አሜሪካም የተሰማው ዜና ደግሞ ጀርመኖች የምስራቅ አውሮፓ ሀገራት የአገራቸውን ፍቅር በአባት ቢመስሉም በእርግጥም አይደንቅም። የአባት ፍቅር እንደምን ጥልቅ ነው ያስብላል። ሙሉ ታሪኩ ይኸው።
ትዝ ይለኛል የጥንት የልጅነት።
አባት ዲሚትሪስ ጆንሰንና ቤተሰቦቹ የቀን ውሏቸው አብቅቶ ምሽቱን ወደ አልጋቸው ሲሄዱ ሁሉም ነገር ጥሩ ነበረ። እንደ ወትሮ ፍጹም ሰላማዊና ጸጥ ያለ ሌሊት ስለማሳለፋቸው እርግጠኞች ነበሩ። ከደቂቃዎች በኋላ ሁሉም ከጥልቅ እንቅልፍ ሰጠሙ። አባት ዲሚትሪስ ጆንሰን በእንቅልፍ ልቡ አስፈሪ ቅዠት ያስጨንቋል። የሆነ ትላልቅ ያሾሉ ጥርሶች የሞሉበት ድቅድቅ ጨለማ ልጆቹን ሊውጥበት ወደ እነሱ ይመጣል። ጆንሰን ልጆቹን ሊያሸሽ በትከሻው በጀርባው ተሸክሞ ሚስቱን በእጁ ይዞ ይሮጣል ይሮጣል። ትላልቅ ጥርሶች ያሉት ድቅድቁ ጨለማ እየቀረባቸው መጣም። ቀስ በቀስ ጆንሰንን ወደ ራሱ ሲጎትት ከእንቅልፉ ባነነ። በፍርሃት እየተንዘፈዘፈ ወደ ቀልቡ ለመመለስ ጣረ። ጊዜ ግን አልነበረውም። አንዳች ልዩ ሽታ አፍንጫውን አፈነው። ዙሪያውን ተመለከተ። የሚኖሩበት ሕንፃ በሳት ተቀጣጥሏል። ዲሚትሪስ ጆንሰን ከእንቅልፉ ተፈናጥሮ ተነሳም። የ8 ዓመት ሴት ልጁንና የ15 ወራት ዕድሜ ያለውን ሕፃን ልጁን ተሸክሞ እጮኛው ቴምፒስተንን እየጎተተ ከቤት ወጣም። የእሳቱ ወላፈን ትንሽ ትንሽ ለበለባቸው። ያም ቢሆን ሙሉ በሙሉ ተርፏል። አሁን እሳቱ ኃይሉን አጠናክሮ ሕንፃውን ሙሉ በሙሉ አቀጣጠለ። ዲሚትሪስ ጆንሰን መጥፎ ሕልም እያየሁ ነበር። ጥርሳሙ ጨለማ ሊውጠን ወደኛ ሲመጣ ትንፋሹ ቁርጥ ቁርጥ እያለ ያክተመትማል። ከእሳቱ በማምለጣቸው እፎይታም ደግሞ ባልተጠበቁ አሰቃቂ ክስተት የወረራቸው የድንጋጤ ስሜት እየተሻማቸው ከሚነደው ሕንፃ ራቁ። አባት ዲሚትሪስ ጆንሰን ድንገት አንድ ነገር ትዝ አለው። እንዴ እንዴ፣ ጆን ጆን አለ። ጉሮሮውን ኮተፈ፣ አንዳች የስቃይ ድምፅ ጋር እየታገለ። የ3 ዓመት ልጃቸው በእሳት ከሚንቀለቀለው ሕንፃ ውስጥ ቀርቷል። ዲሚትሪስ ጆንሰን አላመነታም። ፊቱን ወደሚንቀለቀለው ሕንፃ ዞረ። ቴምፒስተን እምባዋን እየዘራች ከእንግዲህ እሱም ላይድን አንተም ሂድ አትሙት አለችው። እሱ ግን መለሰም፣ ልጄ እየሞተ ከማይ አብሬ መሞት መርጣለሁ። ወደ ሕንፃው ሮጠም።
አባት መች ይረሳል የቤቱ ምሰሶ።
ወደ ውስጥ ዘለቀ። ሕፃን ልጁን አገኘ። ከዚያ በኋላ ምን እንደሆነ እምብዛም አይታወቅም። የእሳት አደጋ መከላከል ባለሙያዎች ሲደርሱ የ3 ዓመቱ ሕፃን እሳቱን መቋቋም በሚችል አነስተኛ ቁም ሳጥን ውስጥ ተቆልፎበታል። አባት ዲሚትሪስ ጆንሰን ልጁን አድኖ ልጁ በሕይወት ከተገኘበት ቁም ሳጥን አጠገብ ዳግም ላይነሳ በእሳቱ ተለብልቦ ወድቋል።